በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚተላለፈውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ መርሃ ግብር በመላው ዓለም ሆናችሁ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ በእግዚአብሔር ፍጹም ፍቅርና ሰላምታ እንደምንሰነበታችሁ። ምስጋና ቅዱስ መባው የሆነ የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁንልን። ስሟን ስንጠራት ፈጥና ደራሽ ጎደሎ ሙያችን የአምላክ እናት ንጽሕት ቅድስት ድንግል ማርያም መሰረተ ሕይወት መዝገበ በረከት አፍጣኒተ ረድኤት ሰዓሊተ ምሕረት ክብርና ምስጋና ለስሟ ይሁንልን። ስማቸውን የጠራናቸውና ያልጠራናቸው የቅዱሳን አባቶቻችንና የቅዱሳት እናቶቻችን ረድኤታቸውና በረከታቸው ምልጃቸውና ጸሎታቸው የጸናች የቀናች ኦርቶዶክስ ተዋሕዶ ሃይማኖታቸው እስከ ዘላለሙ ድረስ ከእኛ ጋር ጸንታ ትኑርልን። እግዚአብሔር በወደደና በፈቀደ መጠን ረድኤተ እግዚአብሔርን አጋዥ በማድረግ የእግዚአብሔርን ቃል እንመማራለን። የእግዚአብሔርን ቃል የምንመማርበት የትምህርታችን ርዕስ ሰሙነ ሕማማት በሚል ይሆናል። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በየዓመቱ የምታከብረው፣ በየዓመቱ የምታስበው፣ በየዓመቱ የምታስታውሰው፣ በጾም መጨረሻ ላይ የምታከብረው ታላቁ በዓል ሰሙነ ሕማማት በመባል ይታወቃል። ሰሙነ ሕማማት የሚባለውም ከዕለተ እሁድ ከሰዓት በኋላ ጀምሮ እስከ ዕለተ ዓርብ ድረስ ያለው መንፈሳዊ ስርዓት የሚከናወንበት ሰሙነ ሕማማት ተብሎ ይጠራል። ሰሙነ ሕማማት ተብሎ ይታወቃል። ሰሙነ ሕማማት ተብሎ ይከበራል። ሰሙነ ሕማማት ስንል ከሁለት ቃላት የተወሰደ ነው። በመጀመሪያ ሰሙን የሚለውን ስናይ ሰሙን ማለት ሳምንት፣ ወቅት፣ ጊዜ የሚለውን ፍቺ ይሰጠናል። ሕማማት ስንል ደግሞ ሕማማት የሚለው ቃል የብዛት የብዙ ሰዎቹን የሚወክል ሲሆን ሕማም የሚለው አንድን ሰው ይወክላል። ስለዚህ ሕማም ሐመ፣ ታመመ፣ ተጨነቀ፣ አዘነ፣ ደከመ፣ ዛለ፣ ተራቆተ፣ ተራበ ከሚለው የግዕዝ ቃል የተገኘ በመከራ ጽዋዎች የተሞላ የመከራ ቃል ሲሆን ከዚህ ቃል በመነሳት ሕማማት ብለን እንወስዳለን። የሕማማት ሳምንት ስንል በአንድ ላይ አጋጥመን ስንተረጉመው የመከራ፣ የሐዘን፣ የስቃያት ሳምንቶች ብለን እናከብራቸዋለን። እነዚህ ሰሙነ ሕማማት ተብለው የሚጠሩት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማማቶች፣ ሐዘኖች፣ መከራዎች የሚታሰቡበት ሳምንት ስለሆነ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሰሙነ ሕማማት ብላ ታከብራለች። ይህን ሰሙነ ሕማማት እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ በሁለት ከፍለን እናየዋለን። የመጀመሪያው ሰሙነ ሕማማት የመጀመሪያው የፍጥረት አባት ከመሬት በእግዚአብሔር ቃል የተፈጠረው አባታችን አዳም ዕፀ በለስን ቆርጦ ከበላበት ጊዜና ሰዓት ጀምሮ መድኃኔ ዓለም ክርስቶስ የሰውን ሥጋ ለብሶ ዓለምን ለማዳን እስከመጣበት ጊዜ ያለው ሰዓት 5500 ዘመን የሕማማት ሳምንት ተብሎ ይታወሳል፣ ይታሰባል። ይህም የሕማማት ሳምንት ተብሎ የሚታወሰው አባታችን አዳም ዕፀ በለስን በልቶ ከገነት ከወጣበት ጊዜ ጀምሮ ከአዳም የተገኙ የሰው ዘሮች የሰው ልጆች ሁሉ በሕማም ጅራፍ እየተገረፉ በኃጢአት፣ በበደል፣ በመርገም፣ በሞት ሰንሰለት ታስረው በነፍሳቸውም በስጋቸውም ሕማምተኛ፣ ሕመምተኛ፣ በሽተኛ ሆነው በስጋቸው ወደ መቃብር በነፍሳቸው ወደ ሲኦል እየወረዱ በሕማም ታስረው የኖሩበትን ዘመን እናስታውሳለን። ከአዳም ዘሮች በሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን ለማዳን ሰው ከሆነባት ከንጽሕት ከቅድስት ድንግል ማርያም ውጪ በዚህ የኃጢአት አለንጋ፣ የሕማም አለንጋ፣ የመርገም አለንጋ ያልተገረፈ ማንኛውም ሰው የለም። በአዳም በኩል በመጣው የዘር የውርስ ኃጢአት ያላረፈባት የዕለተ ማክሰኞ ወይም በዕለተ ማክሰኞ እግዚአብሔር ቃል ብቻ ሲናገር ራቁቷን የነበረችዋ መሬት በእጽዋት ያሸበረቀችባት፣ የሚበላ የሚጠጣውን ያገኘችባት፣ ከሷ ከዕለተ ማክሰኞ መሬት በስተቀር ሌላ ማንም ሰው የለም። ሰው ሆኖ የተፈጠረው ሁሉ በአዳም ኃጢአት፣ በአዳም በደል፣ በአዳም መርገም ተይዞ የሕማም፣ የደዌ፣ የመከራ፣ የበሽታ ሰው ሆኖ ይኖር ስለነበረ ይህን 5500ውን ዘመን የአበው ነፍሳት፣ የኃጥአን ነፍሳት፣ የነቢያት ነፍሳት በሕማማት ተይዘው በጸለዩት ጸሎት፣ በሰዉት መስዋዕት፣ ባቀረቡት ሁሉ ነገር መዳን አቅቷቸው በሕማማት ተይዘው የኖሩበትን ሳምንት ስለምናስታውስ የመጀመሪያውን ሰሙነ ሕማማት ለዘመነ ብሉይ ሰጠን እንተረጉማለን ማለት ነው። ሁለተኛው ሕማማት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የታመመው፣ የተረገመው፣ የወደቀው፣ የተሰደደው አዳምን ለማዳን ከእመቤታችን ከንጽሕት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ከኃጢአት ብቻ በቀር ቅዱስ አትናቴዎስ በሃይማኖተ አበው እንደተናገረው ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በቀር እንደኛ ሰው ሆነ፣ ተራበ፣ ተጠማ፣ ታመመ፣ ተራቆተ፣ ተሰደደ ብሎ እንደተናገረ ከኃጢአት ብቻ በቀር ሰው ያደረገውን ሁሉ እንደ ሰው እየተራበ እየተጠማ የተቀበላቸውን ሕማማት የምናስታውስበት የሕማማት ሳምንት ስለሆነ የክርስቶስ የሕማማት ሳምንት ተብለው ይታወቃሉ። እኒህ የሕማማት ሳምንት ጊዜያቱ የሕማማት ሳምንት ይባላሉ። በቤተ ክርስቲያን የሚነበበው መጽሐፍ ደግሞ ግብረ ሕማማት ተብሎ ይታወቃል። በዜማ በማኅዘኒ በሚያሳዝን ዜማ የሚደረሰው ደግሞ መልክአ ሕማማት ተብሎ በቅዱሳት መጻሕፍት የተጻፉ ስለ ክርስቶስ ሞት፣ ትንሣኤ፣ መከራ ተቀብሎ ዓለምን ለማዳን እየታወሱ የሚከበርበት በዓል ስለሆነ በብሉይ ዘመን የነበረውን 5500ውን ዘመንና በሐዲስ ኪዳን መድኃኔ ዓለም ክርስቶስ ታሞ ተሰቅሎ የእኛን ሕማም የእኛን መከራ ያስወገደበትን ለማሰብ በሁለት ከፍለን እናከብረዋለን ማለት ነው። ይህም የጌታችን የመድኃኒታችን የኢየሱስ ክርስቶስ የሕማማት ሳምንት ብለን ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ሕማማት እንደ ውሃ ደራሾች፣ እንደ እንግዳ ደራሾች፣ እንደ ውሃ ፈሳሾች አይደሉም። ከጥንት በነቢያት ሲነገር ሲያያዝ የመጣ ነው እንጂ አስቀድሞ እግዚአብሔር አባታችን አዳም አታድርግ የተባለውን አድርጎ ከገነት ከወጣ በኋላ ወይም ከገነት በወጣ ጊዜ ራሱ እግዚአብሔር የተናገረው ቃል አለ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም ዕፀ በለስን በበላ ጊዜ አዳም ኮነ ከመ አሐዱ እምኔነ፣ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ ብለው ሥላሴ ተናግረዋል። አዳም ከኛ እንዳንዱ ሆነ ማለት አዳም በመጨረሻ ወይም የአዳም ሥጋ ሰው አምላክ መሆኑን አምላክ ደግሞ ሰው መሆኑን የሚያጠይቅ የመጀመሪያው ራሱ እግዚአብሔር የተናገረው የትንቢት ቃል ነው። ይህም ማለት ቅዱስ ዮሐንስ ወንጌላዊ እንደተናገረው ቃል ሥጋ ኮነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ። የመጀመሪያው የትንቢት ቃል ነቢያት ተንትነው ዘርዝረው የተናገሩት ይህ ስለሆነ አዳም ከኛ እንዳንዱ ሆነ ማለት ዕፀ በለስ በልቶ የተራቆተው፣ የተራበው፣ የተሰደደው ሥጋ 5500 ዘመን ሲፈጸም ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አዳምን እንደሚያድነው ከሦስቱ ቅዱስ አንዱ ቅዱስ ደግሞ የእመቤታችንን ሥጋ ማርያምን ነስቶ እንደኛ እየተራበ እየተጠማ ሕማማትን ተቀብሎ ዓለምን እንደሚያድነው ያጠይቃል። በኋላም አዳም ሱባኤ ከገባ በኋላ ራሱ እግዚአብሔር ለአዳም ቃል ኪዳን ሲሰጠው እትወለድ እምወለተ ወለትከ ወድህቅ ውስተ መርሕብከ፣ እትወለድ እምወለተ ወለትከ ወድህቅ ውስተ መርሕብከ ወእትቤዘወከ በሞትየ ወበመስቀልየ፣ ከልጅ ልጅህ ተወልጄ በሜዳህ ድሄ ሰው ሁኜ በመስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ኪዳን ገብቶለታል። ከአዳም ዘር ከምትሆን ከእመቤታችን ከንጽሕት ቅድስት ድንግል ማርያም ተወልዶ በመስቀል ተሰቅሎ እንደሚያድነው ለአዳም ቃል ገብቶለታል። መስቀል ማለት መከራ ማለት ነው። መስቀል ማለት ስቃይ ማለት ነው። መስቀል ማለት መድኃኔ ዓለም ክርስቶስ በመስቀል ላይ የተቀበላቸውን መከራ ወይም ደግሞ ተቀብሎ አዳምንና ዓለምን የሚያድንበትን ሕማማት የሚያስታውስ ወይም የሚያስረዳ ስለሆነ ሕማማተ መስቀል ብላ ቤተ ክርስቲያን የምታስተምረው ለዚህ ነው። ስለዚህ ለአዳም በገባው ቃል መሰረት መድኃኔ ዓለም ክርስቶስ እኒህን ሕማማት ፈጽሞ ዓለምን ለማዳን እንደሚመጣ አስቀድሞ ተናግሯል። ነቢያት ሁሉ ስለ መድኃኔ ዓለም ክርስቶስ መታመም ሰው ከመሆኑ አስቀድመው ተናግረዋል። አልፈን አልፈን ምሳሌዎቹን እናያለን። ቅድም በኦሪት ዘፍጥረት የተነገረውን አይተናል። ራሱ እግዚአብሔርም ለአዳም ሱባኤ በገባ ጊዜ ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሙቶ ተሰቅሎ መከራ ተቀብሎ አዳምን እንደሚያድነው ቃል እንደገባለት አይተናል። ከኦሪት መካከል ሌላኛውን ደግሞ ስለ ኢየሱስ ክርስቶስ መታመም፣ ስለ ኢየሱስ ክርስቶስ መሰቀል ከተናገሩት መካከል በኦሪት ዘኍልቍ ምዕራፍ 21 ቁጥር 4 ላይ ያለውን ስናይ እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ ከሆር ተራራ በኤዶምያስ ምድር ላይ በነበሩበት ጊዜ እስራኤላውያን ከሰማይ የወረደውን መና ከጭንጫ ላይ የፈለቀውን ውሃ ጠጥተው ምን ጣዕሙ ለዝ መና፣ የዚህ ከሰማይ የወረደው መና ጣዕሙ ምንድን ነው? ከጭንጫ ላይ የፈለቀው ውሃ ጣዕሙ ምንድን ነው? ጣዕም የለውም። ከበረሃው ብዛት የተነሳ ሰውነታችን ደከመች፣ ተራበች፣ ተጠማች ብለው እግዚአብሔርን አምተዋል። በሙሴ ላይ አጉረምርመዋል። እግዚአብሔርም በእስራኤላውያን ያደረገላቸውን ነገር ረስተው በማይገባ እግዚአብሔርን ስላሙት እግዚአብሔር ቃዴስ በርኔ በተባለው በረሃ ላይ እስራኤላውያንን ነዘርባብ የሚባል እባብ አስነስቶ እባቡ እንዲነድፋቸው አድርጓል። ነዘርባብ ማለት የነዘረ መታ ካለው የግዕዝ ቃል የወጣ ሲሆን እየተወረወረ የሚናደፍ የበረሃ እባብ ማለት ነው። ይህ የበረሃ እባብ እየተነሳ እስራኤላውያንን የሚጎዳቸው፣ የሚነድፋቸው፣ የሚያቆስላቸው ቢሆን እስራኤላውያን ወደ ሙሴ ሄደው እግዚአብሔርን በድለናል፣ አንተንም ባንተ ላይም አምፀናል፣ እባክህ ከእግዚአብሔር ምሕረት ቸርነት አይጠፋምና ወደ እግዚአብሔር አመልክትልን፣ ለምንልን አሉት። ሙሴም ወደ እግዚአብሔር ቢለምን ቢማልድ እግዚአብሔር ለሙሴ እንዲህ አለው፣ ከነሐስ የተሰራ ከነሐስ እባብ ሰርተህ በዓላማ ላይ ሰቅለህ እስራኤላውያን ያን አይተው እንዲድኑ አድርግ አለው። ሙሴም እባቡን ከነሐስ ሰርቶ ትይዩ ቦታ ላይ ከፍታ ቦታ ላይ ሰቅሎ እስራኤላውያን ያን አይተው ድነዋል። ወንጌላዊ ቅዱስ ዮሐንስም ይህን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ወበከመ ሰቀሎ ሙሴ ለአርዌ ምድር ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል። ሙሴ እባቡን በምድረ በዳ እንደሰቀለው ወልደ እጓለ እመሕያው ክርስቶስም ከሰማያት የወረደው ከድንግል ማርያም የተወለደው በመስቀል ተሰቅሎ ዓለምን ሊያድን ነው ብሎ አርዌ ብርት ተብሎ እስራኤላውያን ገና በትንቢቱ ክርስቶስ ሳይሰቀልበት በምሳሌው አይተው የዳኑበት አርዌ ብርት የኢየሱስ ክርስቶስ ምሳሌ መሆኑን ወንጌላዊ ቅዱስ ዮሐንስ ተናግሯል። ይህ አርዌ ብርት የሚባለው ወይም የእባብ የነሐስ እባብ የሚባለው እባብ አይደለም፣ በውስጡ መርዝ የለበትም። እባብ እንዲሆን ሰዎቹ ብረቱን በሳት አቅልጠው በመዶሻ ቀጥቅጠው እባብ አስመስለውታል እንጂ እባብ አይደለም። መድኃኔ ዓለም ክርስቶስም ወደዚህ ዓለም ሲመጣ ባንደበቱ ሽንገላ፣ ክህደት፣ ጉሉት፣ በሐሰት በሰውነቱ ኃጢአት አልተገኘበትም። ነቢዩ ኢሳይያስ ወኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት ሽንገላ አልተገኘበትም ብሎ እንደተናገረ ኃጢአት በደል የሌለበትን የአዳምን ኃጢአት የአዳምን በደል አስወግዶ ወይም የአዳምን በደል የአዳምን ኃጢአት እሱ በአዳም ቦታ ተተክቶ አዳምን ሊያድነው እንደመጣ መድኃኔ ዓለም ክርስቶስ ለማጠየቅ የአርዌ ብርት ወይም የነሐሱ እባብ የክርስቶስ ምሳሌ ሆኗል። ክርስቶስን በሁለት ወንበዴዎች መካከል ለመስቀል በደለኛ ኃጢአተኛ ለማስመሰል ገርፈው ገፈው ከወንበዴዎች መካከል ሰቅለውታል። ይህም ክርስቶስ በደል ኃጢአት ሳይኖርበት ስለኛ በደል መድቀቁን በአዳም ኃጢአት ፋንታ ተገብቶ መከራ መቀበሉን ያመለክታል። ይሄውም ምሳሌ ነው። ከዚህም ጋር የሚያያዝ ከነቢያቱ መካከል ነቢዩ ኢሳይያስ ክርስቶስ ከመታመሙ ከመሰቀሉ አስቀድሞ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ሕማማት መከራ መቀበል አስቀድሞ በ53ኛው ምዕራፍ በ4ኛው ቁጥር ላይ መድኃኔ ዓለም ክርስቶስ ሰው ሆኖ ሥጋ ለብሶ የሚቀበለውን በሰዎች መካከል ወይም በዓለምን ለማዳን የሚቀበለውን መከራ አስቀድሞ ተናግሯል። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 2 ጀምሮ ያለው ኃይለ ቃል በደረቅ መሬትም እንዳለ ስር ሆነ፣ መልክና ውበትም የለውም። እነሆ አየነው፣ ደምግባት የለውም፣ ውበትም የለውም፣ መልኩም የተናቀ ከሰውም ልጆች ሁሉ የተዋረደ የተገረፈ ሰው መከራንም የተቀበለ ነው። ፊቱንም መልሷልና አቃለሉት፣ አላከበሩትም። እርሱ ግን በእውነት ደዌያችንን ተቀበለ፣ ሕማማችንም ተሸከመ። ስለ እኛም ታመመ፣ እኛም እንደታመመ እንደተገረፈም ቆጠርነው። እርሱ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችንም ታመመ። የሰላማችንም ተግሳጽ በርሱ ላይ ነበረ፣ በርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም ስለ ኃጢአታችን ለሞት አሳልፎ ሰጠው ይላል። ነቢዩ ኢሳይያስ አስቀድሞ ደረቅ ሐዲስ ስለኛ ኃጢአት መድቀቁን በአዳም ኃጢአት ምክንያት መከራ መቀበሉን ተናግሯል። አስቀድመው በኦሪትም በነቢያትም የተነገረውን ትንቢት ለመፈጸም መድኃኔ ዓለም ክርስቶስ መከራ ተቀብሎ ዓለሙን ማዳኑን ያጠይቃል። በሌላም ቦታ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 63 ቁጥር 1 ላይ መኑ ውእቱ ብእሲ ዘይወፅእ እምኤዶም ቀያሕ አልባስ፣ ሰውነቱ በደም ታልሎ ከለሜዳ ለብሶ ከኤዶምያስ ነፍሳትን ይዞ የሚወጣ ማን ነው ብሎ ክርስቶስ በመስቀል ላይ ከለሜዳ ለብሶ ደሙን አፍሶ ስጋውን ቆርሶ ዓለምን ከማዳኑ በፊት በትንቢት መነጽር አጉልቶ እያየ ይህን ይናገር ነበረ። ነቢዩ ኢሳይያስ ክርስቶስን አስቀድሞ በትንቢት ያየበትን ሊቁ የመልክአ ኢየሱስ ደራሲም ስለ ኢሳይያስ መሆኑን እንዲህ ብሎ ይናገራል። ኢየሱስ ክርስቶስ ዘኢሳይያስ መካህ አመ አስተርአይከ በልብሰ ባሶር ቀይህ መልአከ ሞት ተሰጥመ በላህ። መድኃኔ ዓለም ክርስቶስ በመስቀል ላይ ከለሜዳ ለብሶ ስጋውን ቆርሶ ደሙን አፍሶ የኢሳይያስ መመኪያ ኢየሱስ ክርስቶስ በመስቀል ላይ በታየ ጊዜ መልአከ ሞት በእንባ በሐዘን በድንጋጤ በጩኸት ተዋጠ ይላል። ክርስቶስ በመስቀል ላይ በተሰቀለ ጊዜ ዲያብሎስ ፈርቷል፣ ደንግጧል፣ ጩኋል፣ ለፍልፏል። በትምህርተ ኅቡዓት ወገጹ ዘፍጹም በጽልመት ፈርሃ ወደንገጸ ዲያብሎስ። ዓለምን ሲያስፈራ ሲያስደነግጥ ሲያሸብር የነበረው ዲያብሎስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ፈራ፣ ደነገጠ፣ ተሸበረ። ስጋን ለብሶ ድል የሚያደርገኝ ማን ነው ብሎ ጮኋል። ስለዚህ ነቢያት አስቀድመው ክርስቶስ እንደሚሞት፣ እንደሚታመም፣ እኒህን ሁሉ ሕማማት እንደሚቀበል ተናግረዋል። በነቢያት የተነገረውን ትንቢት ለመፈጸም ክርስቶስ ሰው ከሆነ በኋላ ራሱ መድኃኔ ዓለም ክርስቶስም በአዲስ ኪዳን ሲያስተምር መከራ እንደሚቀበል፣ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ተናግሯል። ለማሳየት ያህል የማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ ያለው የእግዚአብሔር ቃል መድኃኒታችን ኢየሱስ ክርስቶስ ስለመሞቱ፣ ስለመሰቀሉ፣ ስለመገረፉ፣ መከራን ስለመቀበሉ ያስተማረው ትምህርት አለ። በ21ኛው ቁጥር ላይ ከዚያም ቀን ጀምሮ ከዚያም ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ይሄድ ዘንድ ከሽማግሌዎችም ከካህናት አለቆች ከጻፎችም ብዙ መከራን ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዳለው ለደቀ መዛሙርቱ ይነግራቸው ጀመር። ጴጥሮስ መልሶ አቤቱ ይህ አይሁንብህ፣ ከቶ አይድረስብህ እያለ ይከለክለው ጀመር። ጌታችን ኢየሱስ ግን መልሶ ጴጥሮስ ሆይ እንዲህ አለው፣ አንተ ሰይጣን ከኋላ ሂድ፣ እንቅፋት ሆነህብኛል። መድኃኔ ዓለም ክርስቶስ ወደዚህ ምድር የመጣው ሙቶ ተሰቅሎ ዓለምን ሊያድን ነው። ስለዚህ መድኃኔ ዓለም ክርስቶስ የተቀበላቸው ሕማማት ወይም እኛ የምናከብራቸው የሕማማት ሳምንት ብለን የምናከብራቸው በፈቃዱ የተቀበላቸው ናቸው። አዳም የታመመው በግድ ነው። አዳም ከገነት የወጣው በግድ ነው። አዳም የተራቆተው በግድ ነው። መድኃኔ ዓለም ክርስቶስ ግን የተራቆተው የተሰደደው አዳምን ለማዳን በፈቃዱ ለሞት ሞቶ ወይም መከራ ተቀብሎ ዓለምን ሊያድን የመጣ ስለሆነ አስቀድሜ እንደተናገርኩት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማማት በነቢያት የተነገሩ፣ በራሱ በባለቤቱ በኢየሱስ ክርስቶስ አንደበት የተሰበኩ፣ በሊቃውንት የተመሰጠሩ ናቸው። ስለዚህ ሰሙነ ሕማማት የሚባለውን በሁለት በኩል ከፍለን ስናከብርና ስናይ እኒህ የሕማማት ሳምንት ዛሬ የምናከብራቸው የምናስተምራቸው በቅዱሳት መጻሕፍት የተጻፉ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት ሳይኖርበት የአዳምን ኃጢአት ለማራቅ የተቀበላቸው ሕማማት በቅዱስ ዮሐንስ አፈወርቅ አስተምሮ ወተወክፈ እግዚእነ እሎንተ ሕማማተ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኒህን ሕማማት ተቀበለ። እኒህም ሕማማት መራብ፣ መጠማት፣ መራቆት፣ መሰደድ፣ መስቀል ተሸክሞ ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ መዞር፣ መንገላታት ብሎ ይገልጻቸዋል። እኒህም የሥጋና የነፍስ ሕማማት ይባላሉ። ቅዱስ ዮሐንስ አፈወርቅ ባስተምሮ በሃይማኖት አበው የሥጋ ሕማማት የሚላቸው ቅድም የተናገርኳቸው መራቆት፣ መራብ፣ መጠማት፣ መቸገር። የነፍስ ሕማማት ደግሞ የሚላቸው ሁከትና ትካዜ ይላቸዋል። ማዘን፣ መተከዝ። ራሱ መድኃኔ ዓለም ክርስቶስም ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ደርሳ ተከዘች፣ አዘነች፣ ተጨነቀች። ሊቁ ቅዱስ ኤፍሬምም ፈቀደ እግዚእ ያግዞ ለአዳም ሕዙነ ወትኩዘ ልብ፣ መድኃኔ ዓለም ክርስቶስ አዳምን አዝኖ ተክዞ ሐዘንተኛ፣ ረሃብተኛ፣ ስደተኛ ሆኖ ራቁቱን በመስቀል ላይ ቆሞ አዳምን ያድነው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ ብሎ እንደተናገረ ትካዜ፣ ማዘን፣ የውስጥ ሐዘን፣ እነዚህ ሁሉ የነፍስና የሥጋ ሕማም ይባላሉ። በዓለም ላይም የነበረው በአዳም ላይ የደረሰው የነፍስና የሥጋ ሕማም ነበረ። መድኃኔ ዓለም ክርስቶስ የነፍስንና የሥጋን ሕማም ወይም ከነፍስና ከሥጋ ሕማም ያድነን ዘንድ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደኛ መከራ ተቀብሎ ሕማማተ መስቀልን ተቀብሎ ዓለምን አድኗል። ይህን ዓለምን ማዳኑን ስናስታውስ የሕማማት ሳምንት ብለን በነቢያት የተነገሩትን፣ በሐዋርያት የተሰበኩትን፣ በሊቃውንት የተመሰጠሩትን እያነሳን የሕማማት ሳምንት ብለን እናከብራለን። እኒህ የሕማማት ሳምንት መድኃኔ ዓለም ክርስቶስ እኒህን መከራዎች፣ ሕማማት፣ ሐዘኖች፣ ችግሮች የተቀበለበት ምክንያት ምንድን ነው ስንል ዓለምን ለማዳን፣ የሰው ልጆች ለማዳን ሕማሙን በዓለም ላይ የነበሩ ደውያትን፣ ሕማማትን፣ ሐዘናትን፣ ስቃያትን እኒህን ሁሉ ለመሻር መድኃኔ ዓለም ክርስቶስ የማይሞት መለኮት፣ የማይታመም መለኮት፣ የማይራብ መለኮት፣ የማይጠማ መለኮት፣ የሚራብ የሚጠማ የሚያዝን የሚተክዝ ሥጋን ለብሶ በሥጋ የማይታመም መለኮት እንደታመመ እኒህን ሁሉ እናደረገ እናምናለን። እኒህንም ሕማማት መድኃኔ ዓለም ክርስቶስ የተቀበላቸው እንደ ነቢያት እንደ ሌሎቹ ክብር ሽቶ ጸጋ በረከት አገኛለሁ ብሎ አይደለም። ይህንም የአንጾኪያው ሊቀ ጳጳስ ርቱዐ ሃይማኖት ቅዱስ ሳዊሮስ ዘአንጾኪያ እንዲህ ይላል። ኢሆከ እግዚእነ እሎንተ ሕማማተ ከመ ይኅልፉ ዲቤሁ በፈቃዱ። እኒህን ሕማማት፣ እኒህን መከራዎች፣ እኒህን ሐዘኖች መድኃኔ ዓለም ክርስቶስ ክብር ጸጋ አገኛለሁ ብሎ የተቀበላቸው በእሱ ላይ እንዲሰለጥኑ የተዋቸው አይደሉም። አላ በሁከቶሙ ማሰኑ ወጠፍኡ በቃሉ፣ አላ ማሰኑ በሁከቶሙ በኃይሉ ለቃል ዘኮነ አሐደ ምስለ ሥጋ፣ ከሥጋ ጋር በተዋሃደ በአካላዊ ቃል ኃይል ጠፉ እንጂ እሱ ወዶ ፈቅዶ ክብር ለማግኘት ያመጣቸው አይደሉም። እኒህን ሕማማት መድኃኔ ዓለም ክርስቶስ የተቀበለው የእኛን ሕማም ለማስወገድ ለማጥፋት መሆኑን ይናገራል። መድኃኔ ዓለም ክርስቶስ ለምን ታመመ ስንል ሕማምን ከሰው ልጆች ያስወግድ ዘንድ። ይህንም ቅዱስ ኤጲፋንዮስ የተባለው ሊቅ ወአብጠለ ሕማመ በሕማሙ ወቀተሎ ለሞት በሞቱ ወተሐሰበ ሕማም ለመለኮቱ እስመ ዝንቱ ፈቃዱ ለእግዚአብሔር። የማይሞት መለኮት ታሞ፣ የማይሞት መለኮት ሙቶ፣ መከራ መቀበል የማይገባው መለኮት መከራ ተቀብሎ ዓለምን ያድነው ዘንድ ፈቃዱ ሆኗልና ሕማምን ለማጥፋት ታመመ፣ ሞትን ለመግደል ሞተ ብሎ ይገልጸዋል። መሞት፣ መታመም፣ መሰደድ፣ መራቆት የሥጋ ባህሪ ነው፣ የሥጋ ስራ ነው። አምላክነት ደግሞ አለመራቆት፣ አለመራብ፣ አለመጠማት፣ አለመሰደድ ነው። አካላዊ ቃል ከስጋችን ስጋ ከነፍሳችን ነፍስ ነስቶ በተዋሃደ ጊዜ ግን ቅዱስ ዮሐንስ አፈወርቅ እንዳስተማረው እንቲአሁ ለሥጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለሥጋ፣ የሥጋ ገንዘብ ለቃል የቃል ገንዘብ ለሥጋ ሆኗል። ይህ በሆነበት ጊዜ ግን እስመ ተዋሕዶ አይተታ ለምንታዌ፣ ተዋሕዶ አንድነት ሁለትነትን አጥፍቷልና የሥጋ መራብን፣ መራቆትን፣ መጠማትን፣ መሰደድን፣ ረቂቅነት የቃል ገንዘብ ረቂቅነት ነው። የሥጋ ገንዘብ ግዙፍነት ነው። ሥጋ ግዙፍነቱን መለኮት ረቂቅነቱን ሳይለቅ ተዋሕዶ ፍጹም ሰው ፍጹም አምላክ ሆኖ ይህን መከራ ተቀብሎ ዓለምን አድኗል። እኒህን የሕማማት ሳምንት ስናከብር ለምንድን ነው የምናከብረው ስንል፣ መድኃኔ ዓለም ክርስቶስ የታመመው ለምንድን ነው ስንል ሕሙማንን ለማዳን ስለሆነ የጌታ ቅዳሴ ተብሎ በሚጠራው በቅዳሴ እግዚእ ላይ ሰፍሐ እደዊሁ ለሕማም፣ እጁን ዘርግቶ መከራ ተቀበለ፣ ከመ ሕሙማነ ያድህን። በአዳም ኃጢአት ምክንያት ታሞ በሽተኛ ሆኖ የነበረውን ዓለም ሊያድን መድኃኔ ዓለም ክርስቶስ እጁን ዘርግቶ ታመመ እንላለን። የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማት ስናከብር በዓለም ላይ በአዳም ምክንያት ወደዚህ ምድር መጥተው የነበሩ ሕማማት ሁሉ እንደጠፉ ወይም ሕማማትን ሊያስወግድልን መድኃኔ ዓለም ክርስቶስ እንደታመመ እናምናለን። ይህንም የቤተ ክርስቲያናችን ሊቃውንት በምሳሌ ያስተምራሉ። ከራዲዮን የሚባል በቤተ መንግስት የሚኖር ነጭ ወፍ አለ። ቅዱስ ያሬድ በድጓው እንዲህ ብሎ ያመጣዋል፣ እንዲህ ብሎ ይገልጠዋል። ለዘተወልደ እምቅድስት ድንግል ምንተ ንብሎ፣ ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስን ምን እንለዋለን? በምን እንመስለዋለን? አርዌ ገዳምኑ አንበሳ፣ በገዳም የሚኖር ኃይል አቅም ያለው በአንበሳ እንመስለዋለንን? ወሚመ ከራዲዮን ወፍ ጻዕዳ፣ ወይስ በቤተ መንግስት በሚኖር ነጭ በሆነ ከራዲዮን በሚባል ወፍ እንመስለዋለን? ንጉሠ ይሁዳ እምዘርአ ዳዊት ዘመጽአ፣ ከዳዊት ዘር ከምትገኝ ከንጽሕት ድንግል ከቅድስት ማርያም ከስጋዋ ስጋ ነፍስ ነስቶ ሰው የሆነ መድኃኔ ዓለም ክርስቶስን በምን እንመስለዋለን ይልና ምሳሌ ቢያጣለት በቤተ መንግስት በሚኖር በነጭ ወፍ ይመስለዋል። ይህ ከራዲዮን የሚባለው ወፍ የሚኖረው በቤተ መንግስት ነው። አኗኗሩ በቤተ መንግስት ስለሆነ ነጭ ነው። ይህ ነጭ ወፍ ሰዎቹ ሲታመሙ፣ ሰው ሲታመም ወስደው ያስቀምጡታል። በሌላ አነጋገር የቤተ መንግስት ሐኪም ማለት ነው። ወስደው ከበሽተኛው ያስጠጉታል። መመርመሪያ መሳሪያ ስለሌለው ሰውን የሚመረምረው በትንፋሹ ነው። ወደ በሽተኛው ቀረብ ይልና የበሽተኛውን ትንፋሹን ይቀበለዋል። በሽተኛው የሚድን የሆነ እንደሆነ የበሽተኛው ትንፋሽ ወደ ነጭ ወፍ፣ ወደ ጤነኛው ወፍ ይገባና ጤነኛ የነበረው በቤተ መንግስት የሚኖረው ነጭ ወፍ መልኩ ይጠቁራል፣ ሰውነቱ ይዝላል፣ ይደክማል፣ ይታመማል። ሲዝል፣ ሲደክም፣ ሲታመም አይዞህ በርታ እግዚአብሔር ይማርህ የሚለው እሱ ለሰዎች ሐኪም ነው። ለእሱ ግን ሐኪም የለውም፣ ረዳት የለውም። ራሱን ለማከም በሽታው ሲጸናበት የሰውን በሽታ ተቀብሎ ራሱን ለማከም ራሱን ለማዳን ተራራማ ቦታ ላይ ይወጣና 3 ሰዓት ይቆያል። በተራራማ ቦታ ላይ 3 ሰዓት ሲቆይ ደዌው ይጸናበታል፣ ሰውነቱ ይዝላል፣ ይደክማል፣ ብርታት፣ ኃይል፣ አቅም ያጣል። ያን ጊዜ እንደገና ወደ ባህር ውስጥ ይወርድና 3 መዓልትና 3 ሌሊት ይቀመጣል። 3 መዓልትና 3 ሌሊት ከተቀመጠ በኋላ ወፉ እንደገና ደዌውን ባህር ውስጥ ከቶ የቀደመ መልኩ፣ ነጭነቱ፣ አቅሙ፣ ኃይሉ ጤናው ተመልሶለት የደዌ ምልክት እትራት ክትራት ሳይኖርበት ተመልሶ ወደ ቤተ መንግስት መጥቶ በቤተ መንግስት ተከብሮ ይኖራል። የሚድኑ ሰዎችን እንዲህ ያደርጋል። የማይድን በሽተኛ የሆነ እንደሆነ ደግሞ ፊቱን አዙሮ ይቆማል። ሐኪምነቱ የታመነ ነው። የማይድነውን አትድንም፣ የሚድነውን ትድናለህ ብሎ በቤተ መንግስት አምኖ የሚኖር ወፍ ነው። ይህም ቅድም እንደተናገርኩት አስቀድሜ ቅዱስ ያሬድን በድጓው ክርስቶስን ከራዲዮን ብሎ እንደጠራው ከራዲዮን የጌታ ምሳሌ ነው። በሽተኛው ደግሞ የአዳም ምሳሌ ነው። መድኃኔ ዓለም ክርስቶስ ኃጢአት ሳይኖርበት የአዳምን ባህሪ ባህሪ አድርጎ የአዳምን መከራ ተቀብሎ ያ ወፉ በታመመ ጊዜ አይዞህ ባይ አስታማሚ ረዳት ጠያቂ እንደሌለው መድኃኔ ዓለም ክርስቶስም የአዳምን ኃጢአት ተሸክሞ መስቀል ላይ ሲወጣ ሲሰደድ ሲንገላታ ውሃ ጠማኝ ሲል መራራ ሐሞት የሚያጠጣው እንጂ አይዞህ የሚለው ማንም ሰው አልነበረም። ያን ያጠይቃል። 3 ሰዓት ላይ በተራራ ላይ ወጥቶ እንደመቆየት መድኃኔ ዓለም ክርስቶስ ከ6 ሰዓት እስከ 9 ሰዓት በመስቀል ላይ በቆየበት ጊዜ 7 ታምራት ተደርገዋል። ወፉ ሶስት መዓልትና 3 ሌሊት በባህር ውስጥ ደዌውን ለመጣል እንደቆየ መድኃኔ ዓለም ክርስቶስም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ቁራኝነትን ባርነትን አጥፍቶ ብርሃነ መለኮቱን ገልጦ በተነሳ ጊዜ በዕለተ ዓርብ የተቀበለው መከራ የቆሰለው አካሉ ያ ሁሉ እትራት ክትራት አለመኖሩን ይናገራል። ይህንም ቅዱስ አትናቴዎስ እንዲህ ብሎ ይገልጸዋል። ሀደገ ንዴተ ህላዌ ገባ ሀበ ስብሐቲሁ ወክብሩ። ከዕለተ ዓርብ በኋላ መጨነቅ፣ መሰቃየት፣ ማዘን፣ መከራ መቀበል፣ ታይቶ መፍረድ ይህ ሁሉ ቀረና ወደ ቀደመ ክብሩ ተመለሰ ማለት መብላት፣ መጠጣት፣ መራቆት፣ መስቀል መሸከም፣ መንገላታት ቀረ ማለት ነው። እንዲህ አድርጎ መድኃኔ ዓለም ክርስቶስ በእኒህ ሕማማት ሁሉ መድኃኔ ዓለም ክርስቶስ የታመመው ዓለምን ለማዳን መሆኑን ያጠይቃል። ስለዚህ ሰሙነ ሕማማት ብለን ስንናገር ጌታችን መድኃኒታችን እነዚህን ሕማማት ተቀብሎ የእኛን ሕማማት መከራ ያስወገደበት፣ ሌላው ቤተክርስቲያን ይህንን ሕማማት የምታከብርበት መድኃኔ ዓለም ክርስቶስ የተቀበለው መከራ ለኛ ድህነት መሆኑን አውቃ ቤተክርስቲያን ሁል ጊዜ ከዓመት አንድ ጊዜ ሳይሆን ሁል ጊዜ የክርስቶስን ሕማማት፣ የክርስቶስን መከራ፣ የክርስቶስን የማዳን ሥራ ትናገራለች። ሐዋርያው ቅዱስ ጳውሎስ ሁል ጊዜ የክርስቶስን መከራ በሥጋዬ እቀበላለሁ፣ ከክርስቶስ ጋር እንደ ክርስቶስ መከራን ብንቀበል ደግሞ ክብርን እንቀበላለን ብላ ቤተ ክርስቲያን እንደምታስተምር በቅዳሴዋም ላይ ንዜኑ ሞተከ መሞትክን እናወራለን፣ እንናገራለን፣ እናስተምራለን፣ ትንሣኤህንም እንናገራለን፣ እርገትህንም እንናገራለን፣ ዳግመኛ መምጣትን እንናገራለን ብላ ስለምታስተምር ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሰሙነ ሕማማትን ስታከብር የመዳን ሳምንታችን መከራችን የተወገደበት ሳምንታችን፣ ሐዘናችን የተወገደበት ሳምንታችን፣ የክርስቶስ መራብ የኛ መጥገብ፣ የክርስቶስ መቸንከር መታሰር የኛ መፈታት፣ የክርስቶስ መንገላታት የኛ ነጻነት መሆኑን አምነን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ መንገድ በዓላቱን ታከብራለች። በዓላቱ የሚከበርበት ሰኞ በለስ የተረገመበት፣ ማክሰኞ አይሁድ የመከሩበት፣ ረቡዕ ምክራቸውን የጨረሱበት፣ ሐሙስ ነግ በመልዕልተ መስቀል የሚፈሰው ስጋዬ የሚፈሰው ደም የሚቆረሰው ስጋዬ ይህ ነው ብሎ ለደቀ መዛሙርቱ ምስጢረ ቁርባንን ያስተማረበት፣ በዕለተ ዓርብ ደግሞ መከራ ተቀብሎ የእኛን መከራ ያስወገደበት ሳምንት ስለሆነ ማንኛውም ሰው እያዘነ እየተከዘ እየጾመ እየጸለየ 80 አሃዱ መጻሕፍት በአጠቃላይ ቅዱሳት መጻሕፍት የሚባሉ እየተነበቡ እየተዜሙ እየተተረጎሙ የሚመሰጠሩበት ሳምንት ስለሆነ ማንኛውም ክርስቲያን በዚህ የሕማማት ሳምንት ምንም አይነት ለስጋ ደስታን የሚሰጡ መብል፣ መጠጥ፣ ሌሎች ሁሉ ተከልክለው በመልካም ነገር የምናከብርበት ሳምንት ስለሆነ ቤተ ክርስቲያን በዚህ ወቅት ይህን በዓል ስታከብር ክርስቶስ መድኃኒነ መጽአ ወሐመ ወበሕማማቲሁ ቤዘወነ፣ መድኃኔ ዓለም ክርስቶስ የእኛን ሥጋ ለብሶ እንደኛ ሆኖ ወደዚህ መጣ፣ ታመመ፣ ሞተ፣ ተሰቀለ፣ ዓለምን አዳነ። የክርስቶስ ሕማማቶች፣ የክርስቶስ መከራዎች፣ የክርስቶስ ስቃዮች፣ የክርስቶስ ሐዘኖች ለእኛ መድኃኒት ናቸው። የተዘጋውን የገነት በር ከፍተውልናል። ከወደቅንበት አንስተውናል። ከተቀበርንበት መቃብር አውጥተውናል ብላ ቤተ ክርስቲያን የምታከብርበት ሳምንት የሕማማት ሳምንት ተብሎ ይጠራል። ያስተማረን የመከረን ሕማማተ መስቀሉን የገለጠልን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።